አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን የጎጆ ሚዲያ ቤተሰቦች፣ ሰበር ዜና። ወንድማችን ሱሌይማን አብደላ በሳውዲ አረቢያ እየተሰቃዩ የሚገኙ እስረኞችን በሚመለከት የተደበቀው የእስረኞች ጉዳይ መንግስት ከፈራችሁ እኔ ልንገራችሁ በሚል ርዕስ በፌስቡክ ገጹ አጋርቷል። ወንድም ሱሌይማን እንዳለው እስረኞቹ ከፈጣሪ በታች ይታደጋቸዋል ለተባለው ሙከራ የመክሸፍ እድል ሊኖረው ይችላል፣ ወይም እድለኛ ሆነው የተሻለም ውጤት የማምጣት እድል ያስገኘን ይሆናል ይላል። እርግጠኛም ሆኖ አትሁኑም። እዚህ ላይ ጥሬ ሐቁን ከመንግስት ችግር ጋር ለይቼ ምንም ሳልደብቅ ነው የምነግራችሁ ይላል ሱሌይማን። ልኡካን ቡድኑ የመጣበትን ስራ በተሻለ መንገድ ሰርቷል። ጉዳዩ ግን ከልኡካን ቡድኑ የገዘፈ ሆኖ ቀርቧል። የእኛ መንግስትና የሳውዲ መንግስት ፍላጎቶች ተመሳሳይነት ቢኖራቸውም የነሱ የጸና አቋም የኛ መንግስት ከነሱ የሚፈልገውን ነገር ሊገራው አልቻለም። ልብ በሉ፣ ይችን ጥሬ ሀቅ የምነግራችሁ እኔም ካለብኝ የህልና ጥያቄ ነፃ ለመውጣት ሚሊዮኖች ለሚጠይቁትና ግራ ለገባቸው ምናልባትም ደፍረው ለመናገር ለተቸገሩ ሰዎች መፍትሄ ይሆናል ብዬ ስላመንኩበት ነው ይህንን ምስጢር ወደ አደባባይ ያወጣሁት ይላል። ውይይቱን በቀጥታም ይሁን በተዘዋዋሪ አውቀዋለሁ። ሙሉ የውይይቱ ጉዳይ ከኔ በላይ ያሳለጠው ሰው የለም ከውይይቱ ተሳታፊ ልኡካኖች በስተቀር። ይህንን የምለውን ምናልባት ለያዝነው አቋምና ለምናደርገው ንቅናቄ ይጠቅማል ብዬ ስለማስብ ነው ሲል ይቀጥላል ወንድም ሱሌይማን። የስደተኞቹን ጉዳይ በተመለከተ ብቻ ነው የምጽፈው፣ ሌሎቹን ጉዳዮች አይመለከተኝም። መንግስት እስረኞች ወደ ሀገር እንዲገቡና ከገቡ በኋላ በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልዑኩ ከሳውዲ መንግስት ጋር እንዲመክር የላከው። ምክክሩም በጥሩ ሁኔታ ተካሄደ። በምክክሩ ላይ የነሱ እና የእኛ መንግስት ፍላጎት አልተጣጣምም። በጥቅሉ ሳውዲ በሀገሯ የሚኖሩ ህገወጥ ኢትዮጵያውያንን ለማስወጣት ሙሉ በሙሉ ወስና ነው ወደ መድረክ የቀረበችው። አጠቃላይ የህዝቡ ብዛት ከግማሽ ሚሊዮን እንደሚበልጥ ነው ያሳወቀችው ሳውዲ። ይህ ግማሽ ሚሊዮን ህዝብ ከዚህ ሀገር ሲገባ ብዛት ያለው ቁጥር የሰሜን ኢትዮጵያ ክፍል ነው። ይህ ክፍል በጦርነት የሚታመስ አደገኛ የኢኮኖሚ መድቀቅ ያጋጠመው የሀገራችን ክፍል ነው። ሄደው ሊኖሩ አይደለም፣ ተመልሰው ሊመጡ ነው። ምክንያቱም እነዚህ ሰዎች አገራቸው ያለው ሀብት የወደመ ሲሆን እዚህም አገር ምንም ነገር የላቸውም። ግዴታ የሚቋቋሙበት ነገር ይፈልጋል። ጦርነት ያደቀቀው የኢትዮጵያ ኢኮኖሚ እነዚህን ስደተኞች የማስተናገድ አቅም የለውም። ስለዚህ ኢትዮጵያ ይህንን ከሳዑዲ ጋር በትብብር ለመስራት ጠይቃለች። ሳዑዲ በበኩሏ ገና መክሬ አሳውቃችኋለሁ የሚል መልስ ሰጥታለች። እስካሁንም እየጠበቅን ቢሆንም ምንም መልስ አልሰጡም። እኔ ከዚህ በፊት ጥሩ ነገር አለ ጠብቁ ብዬ ተናገርኩት ይህንኑ ተስፋ በማድረግ ነበር። ሌላው የእስረኛ አያያዝን በተመለከተ እንዲያሻሽሉ ተጠይቀው እናሻሽላለን ብለዋል። ምናልባት የተጀመረ ስራ ሊኖር ይችላል፣ እሱ አይታወቅም። ሶስተኛው የተነሳው ጉዳይ እስር ቤት ካሉት ውጭ ያሉትን ኢትዮጵያውያን ለጊዜው የመያዝ ስራው እንዲቆም ልዑካን ቡድኑ ጠይቆ ነበር። ሳውዲ ግን አይሆንም ብላለች። ሕግ የጣሰን አካል በሕግ ቁጥጥር ስር አድርጌ ደህንነቴን አረጋግጣለሁ። ከጎረቤት አገር የየመን አማጺዎች ጋር ለገባንበት ጦርነት የእናንተን ሰዎች ሊጠቀሙባቸው ይችላሉ። ሲጠቀሙባቸውም አግኝተን ይዘናቸዋል፣ ከፈለጋችሁ ማሳየት እንችላለን ብለው መድረኩ ላይ ተከራክረዋል። ስለዚህ ሳውዲ አሁንም ቢሆን ማንኛውም በሀገሯ የሚኖር ኢትዮጵያዊንም ይሁን ሌላ ዜጋ መያዟን ትቀጥላለች ማለት ነው። የስደተኞቹ ጉዳይ ያለው እውነታ ይሄ ነው። አሁን እኛ ምን እናድርግ? በመንግስትስ ላይ ብቻ የምናሰማው የስደተኞች ድምፅ አገራችን ከገባችበት ጦርነት ጋር ተያይዞ ግማሽ ሚሊዮን ኢትዮጵያውያንን የመቀበል አቅም አላት ወይ? ኢኮኖሚያዊ አቅማችን ይችላል ወይ? እንዴትስ እናድርገው ብለን ራሳችንን እንጠይቅ። ለመንግስት ያስቸገረው ነገር ምንድን ነው? በዚህ ዙሪያ መንግስትስ ለምን ሐቁን እየሸሸ ዙሪያ ጥምጥም ይሄዳል ብለን ወደ ውስጣችን ጠለቅ ብለን መጠየቅ አለብን ሲል ሱሌይማን አብደላ ይቀጥላል። ከላይ እንደነገርኳችሁ ሳውዲ ኢትዮጵያውያን ህገወጥ ነዋሪዎች ከሀገራቸው በአንድ ቀን ቢለቁ ደስተኛ ናት። ከነሱ ምንም ችግር የለባቸውም። ችግሮቹ ከኛ ናቸው። የኛ ችግር ደግሞ ያለንበት ወቅታዊ ሁኔታ ነው።
እነሱ እኛ ያለንበትን ወቅታዊ ሁኔታ አይተው ለመረዳት አልሞከሩም። ልዑኩ የተላከውም ይህንን ዓላማ ይዞ ነበር፣ ግን አልተሳካም። ስለዚህ አሁን ሚዲያ ላይ ከፍተኛ ንቅናቄ እያደረግን ነው። ይህንን ከማድረጋችን ጎን ለጎን ለእኛ የተቸገረውን የኢትዮጵያውያን መንግስት እንዴት እንርዳው? እንደነገርኳችሁ ሳዑዲ ውስጥ ያለው ስደተኛ አብዛኛው ሰሜኑ ክፍል ነው። ወሎና ትግራይ ከፍተኛውን ቁጥር ይይዛሉ። ኦሮሚያ፣ ጅማና አርሲ፣ ሐረርጌ ከደቡብ ትንሽ የተወሰነ ህዝብ ነው ያለው። ይህ የስደተኞች ግምታዊ ስሌት ነው። ከዚህ በፊት በሰራናቸው ስራዎች ያገኘናቸውን የስደተኞች document መሰረት አድርገን የወሰድነው ግምት ነው። ጥያቄው ስደተኞቹ የኢትዮጵያን መንግስት ወደ ሀገራቸው ቢያስገባቸው የሰሜኑ ክፍል ገቢዎች ምን ሊሆኑ ነው? ተመልሰው ወደ ስደት እንደሚመጡ ምንም ጥርጥር የለውም። መንግስትም ይህንን በደንብ ያውቃል። ለሳዑዲ መንግስት ይህንን ቃል ተናግሯል። እንዳይመለሱ የሚቋቋምበት ነገር ከመንግስት ጋር አብረን እንሰራለን ቢሉም መልሱ መቼ እንደሚመጣ አልታወቀም። በዚህ መሃል እነሱም እያደኑ መያዛቸውን አላቆሙም። የመንግስት ችግሩ ዝም ማለቱ ነው። መንግስት አሁንም ቢሆን ነገሮችን ከመደባበቅ ወጥቶ ያለውን ሀቅ ፊት ለፊት በማሳወቅ ህዝቡ እንዲረዳው ማድረግ አለበት። ዝምታውን ተከትሎ በመንግስት ላይ ለሚመጡ ጥያቄዎች ኃላፊነት የሚወስደው እራሱ መንግስት ነው። እኛ በግል እንዲህ ደፍረን የጻፍነው ምናልባት ያለውን ሀቅ ተናግረን ህዝቡ በመረጃ ላይ ተደግፎ ለልጆቹ መፍትሄ እንዲፈልግ ከማሰብ አንጻር እንጂ ምስጢር ጠባቂ መሆን አቅቶኝ አይደለም ይላል ሱሌይማን አብደላ። ክቡራትና ክቡራን የጎጆ ሚዲያ ቤተሰቦች ስላዳመጣችሁኝ እኔ አመሰግናለሁ። ሰላም።